الله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل في درسنا في هذه الرسالة. يقول المؤلف رحمه الله: وعرفت ያወቅክ ጊዜ ማለት ነው። በفعل الشرط ነው የሚተዓጠፈው ብለናል። ጀዋብ ገና አላመጡም። وعرفت ያወቅክ ጊዜ أن رسول الله صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم አሉ قاتلهم የተጋደሏቸው መሆናቸውን ያወቅክ ጊዜ على هذا الشرك አሁን ባሳለፍነው ሽርክ ላይ ማለት ነው። الشرك في العبادة ودعاهم የጠሯቸው መሆኑን ያወቅክ ጊዜ إلى إخلاص العبادة لله وحده አምልኮትን ወይም ዒባዳን ለአላህ ብቻ ጥሪት እንዳረጉ ረሱሉ عليه الصلاة والسلام የጠሯቸው መሆኑን ያወቅክ ጊዜ ይላል። كما قال الله تعالى አላህ Subhanahu Wa Ta'ala እንዲህ እንደሚል فلا تدعوا مع الله أحدا አላህ ጋር ማንንም ምንንም አታምልኩ አላህ ጋር አብራችሁ እንዳለው ጥሪት አድርገው ዒባዳን ለአላህ ብቻ አድርገው እንዳረጉ ረሱሉ عليه الصلاة والسلام ጥሪ ያቀረቡላቸው መሆኑን ስታውቅ ይላል። ወከማ ቃለ ተዓላ አላህ Subhanahu Wa Ta'ala እንዲህ እንዳለ ለሁ ዳዕወቱል ሐቅ ትክክለኛ ጥሪ ወይም አምልኮት ለአላህ ብቻ ነው ይላል አላህ Subhanahu Wa Ta'ala። ይሄ ለሁ ያለው መቀደሙ ዳዕወቱል ሐቅ ከሚለው ሐስርና እህቲማምን ይጠቅማል ይላሉ ዑለሞች። طيب والذين يدعون من دونه ከአላህ ሌላ የሚጠሯቸው ወይም የሚያመልኳቸው لا يستجيبون لهم بشيء በምንም ነገር መልስ ሊሰጧቸው አይችሉም። አጂዞች የተሳናቸው ስለሆኑ ምንም ከአላህ ሌላ የሚያመልኳቸው አማልክቶች ለሚያመልኩት ሰዎች ምንም አይነት መልስ ሊሰጧቸው አይችሉም እንዳለው ሁሉ ረሱሉም عليه الصلاة والسلام ዒባዳን ለአላህ ብቻ አርጉ ብለው ጥሪ ያረጉላቸው መሆኑን ስታውቅ ይላሉ። ወተሐቀቅተ ያረጋገጥክ ጊዜ አሉ አነ ረሱላላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቃተለሁም እኒህን አይነት ሰዎች የተጋደሏቸው መሆኑን ያረጋገጥክ ጊዜ አሉ። ለምን ሊየኩነ ዱዓኡ ኩሉሁ ሊላህ ዱዓ የሚባል ነገር በሙሉ ለአላህ ብቻ እንዲሆን፣ ወዘብሑ ኩሉሁ ሊላህ እርድ የሚባል ነገርም ለአላህ ብቻ እንዲሆን፣ ወነዝሩ ኩሉሁ ሊላህ ስለት የሚባለውም ነገር ደግሞ ለአላህ ብቻ እንዲሆን፣ ወልእስቲጋሰቱ ኩሉሃ ሊላህ መታገዝ ፊማ ላ የቅዲሩ ዐለይሂ ኢለላህ አላህ ብቻ እንጂ ሌላ የማይችለውን ነገር ከአላህ ሌላ ባለ መታገዝ እንደማይቻል በአላህ ብቻ እስቲጋታ እንዳረጉ ብለው መጋደላቸውን ስታውቅ ይላል። ወጀሚዑ አንዋዒል ዒባዳት ኩሉሃ ሊላህ ለምሳሌ ያህል ዱዓን ጠቀሱ፣ ዘብሕን ጠቀሱ፣ ነዝርን ጠቀሱ፣ እስቲጋታን አራት ነገሮች ጠቀሱ። ምን አንዋዒል ዒባዳ በአጠቃላይ አምልኮት የሚባሉ ዘርፎች በሙሉ ለአላህ ብቻ እንዲደረጉ ሲሉ ረሱሉ عليه الصلاة والسلام እኒህን ሙሽሪኮችን መጋደላቸውን ስታረጋግጥ ይላል። ወዐረፍተ ያወቅክ ጊዜ ነው። አሁንም ገና ነው ጀዋብ። አነ ኢቅራረሁም ቢተውሂድ الربوبية لم يدخلهم في الإسلام አነ ኢቅራረሁም ማመናቸው ቢተውሂድ الربوبية لم يدخلهم في الإسلام እስልምና ያላስገባቸው መሆኑን ያወቅክ ጊዜ ተውሂድ الربوبيያን ማስበታቸው ማለት ነው። ወአነ ቀስደሁም الملائكة መላእክቶችን መቀሰዳቸው፣ ወልአንቢያአ ነቢያቶች፣ ወልአውሊያአ ወልዮችንም የወልይ ጀምዕ ነው አውሊያ፣ ዩሪዱነ ሸፋዓተሁም የእነዚህን ባሮች አማላጅነት ምልጃቸውን ፈልገው ወተቀሩበ ኢለላህ ቢዛሊክ በዚህ ይህን አይነት ስራ በመስራት ወደ አላህ መቃረብን ፈልገው መላኢካንና ነቢያትን አውሊያን የሚቀስዱ መሆናቸው هو الذي أحل دماءهم وأموالهم የሙሽሪኩ ቁረይሽን ንብረትና ደሞቻቸውን ያበቃው ይህ መሆኑን ሽርክ ፊ ተውሂድ الኡሉሂያ መሆኑን ስታውቅ አሉ መልስ አሁን ሊመጣልን ነው። عرفت አሁን ያልኩህን ነገሮች በሙሉ አረጋግጠህ ጠንቅቀህ ስታውቅ አረፍተ ታውቃለህ አሉ። حينئذ የዚህን ጊዜ አሁን ያልኩህን መሳኢሎች በሙሉ ተረድተህ ስታውቅ ምንን ታውቃለህ አሉ። التوحيد الذي دعت إليه الرسل ሩሱሎች ከኑህ ጀምረው እስከ ሙሐመድ عليهم الصلاة والسلام ጥሪ ሲያረጉ ለህብረተሰቦቻቸው የነበረው ተውሂድ ምን አይነት የትኛው ተውሂድ እንደሆነ ትረዳለህ አሉ። ወአባ عن الإقرار به المشركون ከማመን ደግሞ አጋሪዎች እምቢ ያሉት ምን አይነትኛውን ተውሂድ እንደሆነ ይብራራልህና ታውቃለህ አሉ። ስለዚህ የትኛው ተውሂድ ነው ማለታቸው ነው? ተውሂድ አል ኡሉሂያ፣ ተውሂድ አልጠለብ፣ ተውሂድ አልቀስድ፣ ተውሂድ አልዒባዳ ይባላል ብለናል። እሱን እምቢ ያሉት ረሱሉም ዓለይሂ ሰላቱ ወሰላም ከሳቸው በፊት የነበሩትም መላእክተኞች ለህብረተሰቦቻቸው አዕቡዱላህ ማ ለኩም ሚን ኢላሂን ገይሩ፣ አንቢያዎች ይሄን ነው የሚሉት ያሸባብ ሩሱል አላህን ብቻ አምልኩ ከሱ ሌላ ምንም አምላክ የለም በሐቅ የሚያመልኩት። ስለዚህ አሁን የተባለውን ካወቅ ሩሱሎች በሙሉ ወደ ምን አይነት ተውሂድ ጥሪ እንዳደረጉ ይብራራልህና ሹብሃው ይገለጽልሃል። ተውሂድ ማለት ተውሂድ ሩቡብያ ነው የሚሉት ሰዎች የሚያመጡት ሹብሃ ይብራራልህና ሹብሃ ለመመለስ ችሎታ ይኖርሃል። ከሽፉ ሹብሃት ነው የሚባለው ብለናል። እንግዲህ አንደኛው ሹብሃ የመጀመሪያው ይሄ ነው ብለን ሌላ وهذا التوحيد هو معنى قولك لا إله إلا الله። ይሄን በደንብ ጠንቅቀህ ካወቅ የላ ኢላሃ ኢላላህ ማዕና ተውሂድ አልኡሉሂያ እንደሆነ ታውቃለህ ይሉና የኢዛን ጀዋብ እዚህ ላይ ይጨርሳሉ። ወደ ሸርሑ እንመለሳለን። طيب الشارح يشرح كلام المصنف የصاحب المتن አባባል ይሸርሐሉ ብለናል። ثم منهم من يدعو الملائكة የሚለው ሸርሕ ላይ ነው ያቆምነው። هؤلاء المشركون ይላሉ الشارح حفظه الله متفرقون في عباداتهم ሙሽሪኮች በአምልኮታቸው ይለያያሉ፣ አንድ ነገር ብቻ አይደለም የሚያመልኩት ይላሉ። منهم من يعبد الملائكة من المشركين መላኢካ የሚያመልክ አለ አሉ። ገብርኤል ሚካኤል የሚሉት ያሸባብ ገብርኤል ማለት ጅብሪል ማለት ነው። ሚካኤል ማለትም ያው ሚካኤል ነው። ኪላሁማ ምንድናቸው? من عظماء الملائكة። ስለዚህ መላእክቶች የሚያመልኩ አሉ። ومنهم من يعبد عيسى ابن مريم ዒሳንም የሚያመልኩ አሉ። ومنهم من يعبد الصالحين የአላህን መልካም ባሪያዎች የሚያመልኩም ሙሽሪኮች አሉ። هذا دين المشركين ይላሉ الشارح። የሙሽሪኮች ሃይማኖት ይሄን ይመስላል። የሚያመልኩት ነገር አንድ ነገር አይደለም ነው፣ ይለያያል። የተወሰነው የተወሰነ ያመልካል፣ የተወሰነው ሌላ وهو الواقع في كثير من العالم الإسلامي اليوم مع الأسف። በጣም የሚያሳዝነው ይላሉ የሌሎቹ ሃይማኖት ተከታዮች ሳይሆን እኛ እስላማዊ ዓለማችን ላይ አብዛኛው አካባቢ የተከሰተው ይሄ ነው። يعبدون الله ويحجون ويصومون ويصلون። አብዛኛዎች የአላህን ያመልካሉ አሉ፣ ሐጅም ይሄዳሉ፣ ጾም ይጾማሉ፣ ሰላት ይሰግዳሉ። لكنهم واقعون في الشرك الأكبر مع ذلك እነዚህን ዒባዳዎች ማከናወናቸው ጋር ትልቁ ከእስልምና የሚያወጣው ሽርክ ላይ ወድቀው ይገኛሉ ይላሉ። ሻሪሑ ናቸው ይሄን የሚሉት ያ ሸባብ ለስቱ አና። فيعبدون الأموات ሙታኖችን የሚያመልኩ አሉ። ويذبحون لهم ለሙታኖች የሚያርዱ አሉ ይላሉ። ويستغيثون بهم ድረሱልኝ እያሉ እስቲጋሳ የሚያረጉ አሉ። ይሄ ብቻ ሳይሆን የሚያሳዝነው ይላሉ وقد يعتذر لهم بعض من لا بصيرة عنده بالتوحيد ስለ ተውሂድ ጥልቅ ዕውቀት የሌለው ሰው ለነዛ አይነት ሰዎች ዑዝር ይፈልግላቸዋል። ምክንያት ተከራካሪ ወይም ጠበቃ ሆኖ የሚቆም መኖሩም ከሚያሳዝነው ነው ይላል። من المؤسف ምን ይላል አሉ يقول هؤلاء ፈየቁሉ ሃኡላኢ ማዕዙሩን እነዚህ ሷሊሆችን የሚያመልኩት ዑዝር አላቸው ምክንያት አላቸው እያለ የሚከራከር ጠበቃ አለ አሉ። ወላ ያዕተቂዱነ ፊል አምዋቲ አንነሁም የኽሉቁነ ወየርዙቁነ ይላሉ አሉ። እዛ ቀብር ሄደው ሲያርዱ ቀብር ያለውን ሰውዬ ድረስልኝ ሲሉ ይፈጥራሉ ይረዝቃሉ ብለው አምነው አይደለም ይሄን የሚያደርጉት ብሎ የሚከራከራል አሉ። ወኢነማ እተኸዙሁም ወሳኢጠ ወሹፈዓአ እኒህን አሟቶች የያዟቸው አማላጆችና አላህና እነሱ መካከል አቃራቢ አድርገው ይዘዋቸው ነው እንጂ እነሱን ነው የተገዟቸው የሚል አፈቀላጤ አለ ይላሉ። ይሄ የብዙ ሰዎች አባባል ነው። ይሄን ቁረይሾችም አላሉ እያልን ነው። ቁርአን ከቁርአን በላይ ማን ይነግረናል? ወላ ዩነቢኡከ ሚስሉ ኸቢር፣ እንዳዋቂ እንደኔ የሚነግርህ የለም ይላል አላህ Subhanahu Wa Ta'ala። ስለዚህ ወደፊትም ሊያመጡት ይችላሉ አያውን። ይሄን የሚሉ አሉ። አንዳንዶቹ እንደዚህ ይላሉ። ፈኢን እስተህያ ይሄን ከማለት ደግሞ ትንሽ ካፈረና ቀረብ ማለት ከፈለገ ምን ይላል አሉ? ቃለ ሃኡላኢ ሙኽጢኡና ተሳስተዋል እንበል እንጂ እንዴት ሙሽሪኮች ናቸው እንበል። ሸባብ ስም መቀየር ሁኔታ ሊቀይር አይችልም ብለናል ካሁን በፊት ብዙ ጊዜ ምን እንላለን። አንዳንዶቹ ደግሞ ምን ይላሉ ይላል وربما يقول هؤلاء مجتهدون والمجتهد مأجور። እነዚህ ሰዎች ሙጅተሂዶች ናቸው፣ ዑለሞች ናቸው። እንዲህ አይነት ታላላቅ ዑለሞች ለምን ይሄን ይባላሉ? ሙጅተሂድ ያው በዲን ኢጅቲሃድ አድርጎ ሐቅ ካገኘ ሁለት አጅር አለው፣ ሐቅ ካጣ አንድ አጅር አለው ይልና አህካም ላይ ያለውን አምጥቶ ምን ላይ ያሰፍረዋል? አቂዳ ላይ የሚያሰፍሩ አሉ። አው የቁሉ ሃኡላኢ ጁሃል፣ ሌላኛው ደግሞ ምን ይላል? ሳያውቁ ነው ያለማወቅ ነው። ሰውዬው ያሸባብ እድሜ ልኩን ጃሂል ሆኖ አይኖርም። መጣልናል ወደፊት ነዋቂዱል ኢስላም አልዓሸራ አልመሽሁራ። ሰውየው ዱንያውን እያካሃደ ዲኑን የማይማር ከሆነ ለመማር ችሎታ ያለው አላህ Subhanahu Wa Ta'ala አቅል ሰጥቶታል፣ ልብ ሰጥቶታል፣ ጊዜ ሰጥቶታል። ኡስታዞች በአካባቢዎቹ አሉ። ይሄን ሁሉ ሳይጠቀም ኢዕራድ ካረገ الإعراض عما أنزل الله سبحانه وتعالى ምንድነው ብለናል? نواقض الإسلام لا يتعلمه ولا يعمل به ولا يعتني ولا يهتم به أصلا። ስለዚህ ጁሃል ናቸው፣ ለተወሰነ ጊዜ ጁሃል ናቸው ሊባል ይችላል። እድሜ ልክ ግን ጁሃል ይኮናል ወይ ነው ሰውየው የሚሉት። ሰውየውን አባባል ወደ ሌላ እንዳንፈስር። وكيف يكونون جهالا والقرآن يتلى عليه ቁርአን ሁሉንም የሚያብራራ በቅደም ተከተል በመጀመሪያ ደረጃ ተውሂድን የሚያብራራ ቁርአን እየተቀራባቸው እየተፈሰረላቸው አንሰማም አናዳምጥም ብለው እንዴት ጁሃል ይባላሉ ነው የሚሉት ሼክ። ወልአሐዲሱ تسمع የረሱሉ عليه الصلاة والسلام አሐዲሶችም እየተሰማች እያለ እንዴት ጃሂል ይሆናሉ? ወከላሙ አህሊ العلم يتردد عليهم بل هؤلاء معاندون። ሼክ ምን ይላሉ? እኒህ አይነት ሰዎች አማጽያን ናቸው። እንግዲህ አብዛኛው ይሄ ነው ያለው። ስትነግራቸው ቁርአን የራሳቸው ተፍሲር አላቸው፣ አሐዲስንም በራሳቸው ግንዛቤ ይገነዘባሉ። ያንተን ግንዛቤ አዲስ ፈሊጥ አድርገው ይቀበላሉ። ስለዚህ ቁርአን ይሄንን አይደለም የተፈለገበት ብለው ቁርአንን ሁሉ የመመለስና ያለመቀበል ባህሪያት እየተስተዋለባቸው እንዴት ጁሃሎች ይባላሉ ነው የሚሉት። لأنهم ሙዓኒድ የሆኑበት ምክንያት አሉ قد قامت عليهم الحجة فلم يقبلوها ሁጃ ቆሞባቸዋል። ማስረጃ መቀበል አልቻሉም፣ ጁሃል አይባሉም። ሌላው وهناك من يقول إن الإنسان مهما فعل ومهما قال ከሰዎች ደግሞ የተወሰኑት ምን የሚሉ አሉ አንድ ሰው አንድ ሙስሊም ማለቱ ነው የሰራውን ቢሰራ ያለውን ቢል لا يحكم عليه بالكفر ولا بالشرك።
በኩፍርና በሽርክ ሊፈረድበት አይችልም የሚሉም ቡድኖች አሉ። حتى يعلم ما في قلبه በቀልቡ ያለው ምን እስከሚል ድረስ ይላል እስከሚታወቅ። ስባ በቀልብ ያለውን ከአላህ ውጭ የሚያውቅ የለም። ቀልብ ያለው አንተ ሙዕተቂዱና ካንተ በፊት ደግሞ የኸለቀህ አላህ ቀልብህ ምን እንዳለ ያውቃል። ሰዎች የሚፈርዱት በምንድን ነው? بما يظهر وبما يبدو للناس። እንመጣለን ወደ ዑመር አባባል في صحيح الإمام البخاري ያለ ሐዲስ አለ የዑመር፣ ወደ እነሱ እናመጣለን ኢንሻአላህ ዘላይም ባያመጡ። ወያ ሱብሃንአላህ ይላሉ ሼክ هل نحن نعلم ما في القلوب أو الله الذي يعلم ما في القلوب? ቀልቦች ውስጥ ያለውን የሚያውቀው አላህ ብቻ ነው። لذلك ኡሳማ ቅሷ አለ እዚሁ من جملة الشبهات የኡሳማ ብኑ ዘይድን ሐዲስ ያመጡና ይመልሳሉ ሼክ እየዋሸቡ። الرجل قوي في الاستنباط من الأدلة لا كما يقوله خصومه خصوሞቹ እንደሚሉት ሰጥሒ አይደሉም ሰውዬው። ስለዚህ ቀልብ ውስጥ ያለውን አላህ ነው እንጂ የሚያውቀው እኛ እናውቃለን ወይ አሉ። نحن نحكم على الظواهر أما البواطن فلا يعلمها إلا الله عز وجل። ውስጥ ምስጢር የሚያውቀው አላህ ብቻ ነው። እኛ ሰውየው መጥፎ ሲሰራ ሲያሻርክ ካየነው ይህ ስራ ሽርክ ነው እንለዋለን። ወደ መስጊድ ሲመጣ ተውሂድ ሲቀራ ተውሂድ አህለ ተውሂድን ሲወድ ካየነው ምን እንለዋለን? ሰውየውን ሙወሂድ እንለዋለን በስራው። ውስጡን ግን የምናውቀው ነገር የለም ነው የሚለው። فالذي يعمل بالشرك يحكم عليه أنه مشرك በሽርክ የሚሰራ ሙሽሪክ ነው ይባላል። ويعامل معاملة المشركين حتى يتوب إلى الله تعالى ويلتزم بعقيدة التوحيد ወደ አላህ ተመልሶ ዓቂደተ ተውሂድን መንገድ አድርጎ እስከሚይዝ ድረስ የሙሽሪኮችን ሙዓመላ እናደርገዋለን አሉ። كما أن الذي يعمل بالتوحيد وينطق بالشهادتين يعامل معاملة المسلمين ما لم يظهر منه ما يناقض ذلك فنعامل كلا حسب ما يظهر منه። ስለዚህ የእነዚህ ሰዎች አባባል ሰውዬ አንዴ ሸሃደተይን ካለ የሰራውን ቢሰራ ያለውን ቢል ቀልቡ ያለውን ሳናውቅ لا نكفره ولا نحكم عليه بالشرك የሚለው አባባል የወደቀ ነው። ስለዚህ ዑመር የሰሂህ ቡኻሪ ነው ብለናል። ሸባብ ቡኻሪ ካለ ኪታቡ ሸሃዳት ከፍተህ ማየት ትችላለህ። عن طريق حميد بن عبد الرحمن بن عوف عن عبد الله بن عتبة بن مسعود ከዓብዱላህ ብን መስዑድ ወንድም ልጅ ነው። ዓብዱላህ ማለት يقول سمعت عمر بن الخطاب رضي الله عنه يقول ዑመርን እንዲህ ሲሉ ሰምቻለሁ ይላል። إن أناسا كانوا يؤخذون في عهد رسول الله صلى الله عليه وسلم بالوحي وإن الوحي قد انقطع። ግልጽ አይደል አባባሉ ያ ሸባብ? ይሄ መርፉዕ ነው። ኢላ ሐድ هذا መርፉዕ ይባላል። ሰዎች የተወሰኑ ሰዎች በረሱሉ ጊዜ ረሱሉ በህይወት እያሉ ሰለላሁ ዐለይሂ ወሰለም በወህይ ይያዙ ነበር አሉ። አስመስላለሁ ብትል ቁርአን ይወርዳል አንተን አጋልጦ በዛ በወረደው ወህይ ረሱሉ ዐለይሂ ሰላቱ ወሰላም يأخذهم ويتعاملوا معهم وإن الوحي قد انقطع ዑመር ረዲየላሁ ዐንሁ ረሱሉ ዐለይሂ ሰላቱ ወሰላም በመሞታቸው ወህይ ተቋረጠ። وإنما نأخذكم الآن بما يظهر لنا من أعمالكم ያለንበት ያ ሸባብ ሻሂድ እኛ አሁን እናንተን የምንይዛችሁ አሉ ዑመር ረዲየላሁ ዐንሁ በምንድን ነው አሉ? ከስራችሁ ግልጽ በምናየው በዛሂሩ ነው አሉ። فمن أظهر لنا خيرا أمناه وقربناه وليس لنا من سريرته شيء والله يحاسبه بسريرته። ለኛ ኸይር ያሳየን ኸይር ሲሰራ ያየነው እናቀርበዋለን እንወደዋለን አሉ። ስለ ውስጡ ምን እንዳረገ የምናውቀው ነገር የለንም። ውስጡን ምስጢሩን አላህ ይመራመረዋል። ግልጽ አይደል አባባሉ እስካሁን? ወመን አዝሀረ ለና ሱአን وفي رواية شرا من أظهر لنا سوءا وفي رواية شرا بدل سوءا ሸር ግልጽ ያደረገልን አሉ። ሰውየው የምናውቀው በሸር ስራ ከሆነ በመጥፎ ስራ ከሆነ ለም ነእመንሁ ወለም ንሰድቅሁ መጥፎ እየሰራ ሸር እየሰራ እየተናገረ አናምነውም እውነተኛ ነው ማንለውም። ወኢን ቃለ ኢነ ሰሪረተሁ ሐሰን ሰውየው አይ እኔ ለዛሂሩ እኮ ነው እንጂ ውስጤ የጸዳሁ ነኝ፣ ውስጤ ጥሩ ነው፣ ቢል እንኳን እኛ ምን አናደርገውም አሉ ዑመር ረዲየላሁ ዐንሁ ላ ነዕመኑሁ ወላ ንሰድቁ። ስለዚህ አሸባብ እኛ የምንፈርደው ቢማ የብዱ ለና ሰዎች በሚሰሩት በእንቅስቃሴያቸው من أهل الصلاح ይመደባሉ። እንቅስቃሴው የሚሰራው من أهل الصلاح የአህለ الصلاح ስራ ከሰራ የሌሎችን ቡድን ከሰራ በስራው ወደዛኛው ይመደባል። ስለዚህ መጥፎ እየሰራ እኔ ንያዬ ጥሩ ነው ቢል የምናውቀው ነገር የለም። መስጊድ ይመጣል፣ ተውሂዱ ላይ ችግር የለበትም። ያንን ተውሂዱን የሚጻረር ነገር የሚሰራ እስካላየነው ድረስ ሙስሊም ነው። ነተዓመሉ ማዐሁ ሙዓመለተ አልሙስሊሚን እስላሙን የሚያፈርስ ወይም የሚጻረር ነገር እስካላየን ድረስ በዛ አይነት ነው የምንጓዘው ይላል። وعرفت أن رسول الله صلى الله عليه وسلم ያለውን ሲሸርሑ አይ وعرفت أن تعبدهم لله مع الشرك به ያወቅክ ጊዜ ማለት ነው። ለአላህን ማምለካቸው ወይ አላህን መገዛታቸው ማጋረታቸው ጋር ለም ينفعهم የማይጠቅማቸው መሆኑን ስታውቃሉ። ለምን አልጠቀማቸውም? لأن الرسول صلى الله عليه وسلم لم يقبله منهم አልተቀበሉትም። بل دعاهم إلى إفراد الله بالعبادة። አሁን እየተገዛችሁ ነው፣ አዎ እየተገዛችሁ ነው። ግን ዒባዳችሁ ላይ አላህንም ታመልካላችሁ፣ አላህን እንደምታመልኩ ሌላም እያመለካችሁ ስለሆነ እንደ አይነት ዒባዳ ተቀባይነት የለውም። እኔ ጥሪ እያረኩ ያለሁት ዒባዳን ለአላህ ብቻ እንድታረጉ ነው ብለው ነው ጥሪ ያቀረቡት እንጂ ይሄን አላህና ከአላህ ሌላ የሚመለክ አምልኮትን ረሱሉ ዓለይሂ ሰላቱ ወሰላም ስላልተቀበሏቸው አልጠቀማቸውም ይህ አይነት ዒባዳ ይላል። ወተርክ ዒባደቲ ማ ሲዋህ ተርክ ዒባደቲ ማ ሲዋ አላህ ሱብሓነሁ ወተዓላ ከአላህ ውጭ ያለን ማንንም ይሁን ምን ወደ መታው ነው ረሱሉ ዓለይሂ ሰላቱ ወሰላም ጥሪ ያደረጉላቸው ይላል። وهذه الآية فلا تدعوا مع الله أحدا የሚለው አሉ تمنع عبادة الملائكة أحدا ለውስጥ እንግዲህ فلا تدعوا ነህይ ነው ብለናል። ከነህይ በኋላ ነኪራ ፊዱል ዑሙም ብዙ ጊዜ ብለናል። ይሄን عبادة الملائكة وتمنع عبادة الرسل وتمنع عبادة الصالحين ففيها في هذه الآية እሷ ውስጥ ምን ይገኛል አሉ إبطال عبادة غير الله عز وجل كائنا من كان ማንም ይሁን ምን የዒባዳ አይነት የሚገባው የለም ከአላህ ውጪ። فلا تدعوا مع الله أحدا በዚህ ላይ ትመራለች ይላል። ولو كان أصحابها لا يعتقدون فيهم أنهم يخلقون ويرزقون ብለው ባያምኑ እንኳን እነዚህ የምናመልካቸው ነገሮች እኮ ይፈጥራሉ ይረዝቃሉ ብለን አይደለም ባይሉ እንኳን ይህንን ማለታቸው አይደለም። አምልኮትን ከአላህ ሌላ ላለ መስጠታቸው ነው ሙሽሪክ ሊያስብላቸው የቻለው ይላል። ወኢነማ የቁሉነ ኢነ ሃኡላኢ صالحون فيتخذونهم وسائط بينهم وبين الله وشفعاء لهم عند الله عز وجل يقربونهم إلى الله زلفى። ይህንን እንኳን ቢሉ አምልኮታቸው ተቀባይነት የለውም። ከማ ቃለ ተዓላ ወያዕቡዱነ ሚን ዱንላህ ከአላህ ሌላ ይገዛሉ ይላል ያመልካሉ ይላል አላህ Subhanahu Wa Ta'ala ማ ላ የዱሩሁም ወላ የንፈዑሁም ሊጎዳቸው የማይችልንና ሊጠቅማቸው የማይችልን አካል ከአላህ ሌላ ይገዛሉ ይላል። ወየቁሉነ ሃኡላኢ ሹፈዓኡና ዐንደላህ ሃኡላኢ ራዚቁነ ወኻሊቁነ ሳይሆን የሚሉት እነሱ ወደ አላህ ያቃርቡናል ይማልዱናል ነው ማስረጃቸው። አልሙሽሪኩን አልአዋኢል الذين دعاهم رسول الله صلى الله عليه وسلم إلى إخلاص العبادة لله سبحانه وتعالى وترك عبادة ما سواه ይሄን ይላሉ። ከነሱ በኋላም የመጡት የነሱን ፈለግ ነው የሚከተሉት ይላሉ። وفي زماننا الحاضر ባሁኑ ባለንበት ጊዜ ይላሉ يقولون هؤلاء وسائل نتوسل بهم إلى الله عز وجل وهذا كله ይህ ሁሉ አባባል دين الجاهلية በጃሂልያ ጊዜ የነበረ ሃይማኖት ነው ራሱ አሁን የተከሰተ ያለው ይላሉ። وهو باطل እሱ ደግሞ ብልሹ ነው። لأنه عبادة لغير الله عز وجل ከአላህ ሌላ ላለ አምልኮት መስጠት ስለሆነ ከአላህ ሌላ ያለን አካል ማምለክ ስለሆነ ባጢል ነው በማለት ሻሪሑ ያስቀምጡልናል። ወከማ ቃለ ተዓላ መትና አሳልፈናል። እሱም ደግሞ ሲሸርሑ له دعوة الحق أي العبادة الصحيحة ሻሪሑ ሲፈስሩ ለአላህ ብቻ ነው ትክክለኛ አምልኮት የሚገባው ለአላህ ብቻና ብቻ ነው ማለት ነው አሉ ተፍሲር። كما قال تعالى ألا لله الدين الخالص الدين الخالص ለአላህ ብቻ ነው ይላል في سورة الزمر። ስለዚህ له دعوة الحقና ألا لله الدين الخالص ተቀራራቢ ማዕና የያዙ አንቀጾች ናቸው እያሉ እንግዲህ ቁርአን በቁርአን ይፈሰራል ብለናል። أعلى أنواع التفسير ቁርአን በቁርአን ይፈሰራል። ምክንያቱም አንዳንድ ቦታ ላይ አጠር አድርጎ የሚያመጣ ይኖራል፣ ሌላ ቦታ ላይ ትንሽ ደግሞ ሰፋ አድርጎ ስለሚያመጣ ቁርአን በቁርአን ይብራራል። والله جل وعلا لا يقبل إلا دعوة الحق يعني الدين الخالص። الله سبحانه وتعالى ከባሮቹ في الحديث القدسي እንደተናገረው ለሱ ብቻ ጥሪት ተደርጎ ያልተደረገን ዒባዳ አይቀበልም። أنا أغنى الشركاء عن الشرك ይላል አላህ Subhanahu Wa Ta'ala في الحديث القدسي። እኔ ከሽርክ የጠራሁ ነኝ፣ ከሹረካዎች ሁሉ ከሽርክ የጠራሁ ነኝ ይላል። من عمل عملا أشرك فيه معي غيري تركته وشركه። ግልጽ አባባል ያጀባ። አሐዲስም ብትከተል ብታይ ቁርአንንም ብናይ በሽርክ ዙሪያ የተደበቀበቀ ነገር በአህካምም የለም። አህካሞች ላይ ግን ኺላፋቶች ይመጣሉ። ያ ሸባብ አህካም ላይ ብዙ ዒልም ያስፈልጋል። ተውሂድም ላይ ዒልም ያስፈልጋል። ግን ተውሂድ ላይ አብዛኛው ነገር ወይም ደግሞ ሁሉም ነገር የተብራራ ነው። ምክንያቱም ተውሂድ የሚያዘው ከምንድነው ብለናል? من آية محكمة وسنة ثابتة محكمة أيضا ወይ ከቁርአን ነው የምትይዘው ወይ ከሐዲስ ነው። ሌሎች ነገሮች አይገቡም ተውሂድ ውስጥ። ስለዚህ የተብራራ እያለ فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويل። ስለዚህ ግልጽ ነው። እኔ ከሹረካዎች ሁሉ ከሽርክ የጠራሁ ነኝ። አንድ ስራ من عمل عملا أشرك فيه معي غيري تركته وشرك። ወይ ለአላህ ብለህ ልትሰራ ነው፣ ስራህ ሊቀበልልህ ዘንዳ ያ ስራህ ውጤት ይኖረዋል። ፍሬውን የውመል ቂያማ አላህ Subhanahu Wa Ta'ala አድዓፈ ሙድዓፈ አድርጎ አንድ በ10 አንድ በ70 አንድ በ700 ኢላ አድዓፍን ከቲራ። ይሄ ሙድዓፈተ الحسنات የሚባለው ነገር خاص بالሙወሂዲን ተብሏል። ያሸባ ዑለሞች ናቸው ያሉ። ፈዳኢል አልአዕማል ላይ በሙሉ የተዘከሩ አያቶችም ይሁኑ አሐዲሶች خاص بمن لم يشرك بالله سبحانه وتعالى في عبادته። እያሻረክ ግን የአላህ Subhanahu Wa Ta'ala ፈድሉ ሰፊ ነው ማለት አትችልም። كما قال الحسن البصري እነዚህ አይነት ሰዎች ዝም ብለው የሚመኙ ሰዎች ናቸው። لو أحسنوا الظن بالله لأحسنوا العمل። ظንን በአላህ ጥርጣሬያቸውን የሚያሳምሩ በነበሩ ስራቸውንም ለአላህ ብቻ ኢኽላስ አድርገው ስራቸውን አሳምረው ይሰሩ ነበረ። ስለዚህ አላህ Subhanahu Wa Ta'ala له دعوة الحق ألا لله الدين الخالص ማለት ይሄንን ይመስላል። وقوله والذين يدعون من دونه የሚለው አሉ الشارح عام في كل من دعي من دونه ከአላህ ሌላ የተመለከን በሙሉ ያካትታል አሉ። سواء من الملائكة የተመለከው ከመላእክቶችም ይሁን أو من الرسل أو من الصالحين أو من الأصنام أو من أي شيء ከማንኛውም ነገር ቢሆን والذين يدعون من دونه ይሄን ሁሉ ያካትታል ማለታቸው። وقوله لا يستجيبون لهم بشيء أي لا يستجيبون لمن دعاهم بشيء። لماذا لا يستجيبون؟ አዎንታዊ መልስ መስጠት አይችሉም። ለምን? لأنهم عاجزون لا يقدرون على شيء። ስለዚህ أعظم الذنب ሲጠይቁ አብዱላህ ብን መስዑድ رضي الله عنه ረሱሉን عليه الصلاة والسلام أن تجعل لله ندا وهو خلقك። አጃኢብ ነው ያሸባ። ሰማይን ማን ነው የፈጠረው ሲባሉ አላህ ይላሉ። መሬትን ማን ነው? አላህ። እናንተንስ ነገሮችን የሚያከናውን ጆሮ፣ አይን፣ ሁሉን ነገር የሰጣችሁ ማን ነው? እሱ አላህ ነው። ታዲያ ይሄን ሁሉ ያረገ ነው መገዛት የሚገባው ወላ ያላረገ أفمن يخلق كمن لا يخلق أفلا تذكرون። ስለዚህ ከአላህ ሌላ የሚመለክ ማንም ይሁን ምን የሚመልከው ነገር የለም፣ ዓጂዝ ነው፣ ዒባዳ አይገባውም ማለት ነው አሉ። ከዛ በኋላ ወደ ሌላ መስአላ ሊገቡ ነው። ጠንቀቅ ብለን መስማት አለብን። ረብ የሚባል ቃል አለ፣ ኢላህ የሚባል ቃል አለ። ሁለቱ ማዕናቸው አንድ ነው ወይስ ይለያያሉ? ወይስ አንዳንድ ጊዜ ይገናኛሉ፣ አንዳንድ ጊዜ ሊለያዩ ይችላሉ የሚለውን እሱን ሊያብራሩልን ነው አሻሪህ ረሂመሁላህ። ፋኢደቱን في بيان معنى الرب والإله። ረብ ትርጉሙ ምንድነው? አልኢላህ የሚለውስ ትርጉሙ ምንድነው? ስለሱ ማብራሪያ እንሰጣለን ይላል። الله جل وعلا في القرآن ذكر الرب في مواضع። الرب የሚለውን ቃል ቁርአኑ ላይ ብዙ ቦታዎች ላይ አውስቶታል አላህ አሉ። وذكر الإله في مواضع። الإله የሚለውንም ብዙ ቦታዎች ላይ አውስቶታል አላህ አሉ። خذ مثلا سورة الناس፣ ለምሳሌ ሱረተ الناس قل أعوذ برب الناس መውሰድ ትችላለህ አሉ። يقول الله عز وجل بسم الله الرحمن الرحيم قل أعوذ برب الناس ملك الناس إله الناس። መጀመሪያው አንቀጽ ላይ ረብ የሚለውን ዘከረ። ሶስተኛው አንቀጽ ላይ ደግሞ ምን የሚለውን ኢላህ የሚለውን ዘከረ። ስለዚህ በአንድ ተዘከሩ ማለት ነው። አንድ ሱራ ላይ ለፍዘ ረብም መጣ፣ ለፍዘ ኢላህም መጣ። فما الفرق بين رب الناس وإله الناس። ስለዚህ ሁለቱ በአንድ ስለመጡ ልዩነቱ ረብ ማለት ምንድነው? ኢላህ ማለትስ ምንድነው? ምንድነው ልዩነታቸው? እርስ በርሳቸው በይነሁማ ያለው ልዩነት ምንድነው አሉ። هل هما بمعنى واحد ረብ የሚለውና ኢላህ የሚለው ትርጉማቸው አንድ ነው ልንል እንችላለን ወይ አሉ። ኢዘን يكون الكلام مكررا። ረብና ኢላህ ትርጉማቸው አንድ ነው ካል አባባሉ ምን ሊሆን ነው? አንድን ነገር መደጋገም ሁለት ጊዜ ይሆናል አሉ። طيب أو أنهما بمعنيين ወይ ሌላው አባባል ረብም ራሱን የቻለ ትርጉም አለው፣ ኢላህም ራሱን የቻለ ሁለት ትርጉም አለው፣ ማዕናቸው ለሁለት ይሆናል ልንል ነው አሉ። ይህን ካልን ደግሞ ሁለቱም ራሱን የቻለ ማዕና አላቸው ካልን فلا بد من معرفة الفرق بينهما። አንድ ነው ካልን እንግዲህ ተክሪር ሊሆንብን ነው። ታላ አንድ ፋይዳ ደግሞ ቁርአን ላይ ተክሪር የለም ይላሉ። ሁለት ነው ማዕናቸው። ረብ ለራሱን የቻለ ማዕና አለው፣ ኢላህ ራሱን የቻለ ማዕና አለው ካልን وهذا هو الصحيح الصواب። ይሄን ካልን ፈርቅ ማወቅ ግድ ይላል። ረብ ማለት ምን ማለት ነው? ኢላህ ማለት ምን ማለት ነው? وكثيرا ما يأتي ذكر الرب كقوله تعالى ብዙ ጊዜ ረብ የሚለው ይመጣል አሉ ቁርአን ላይ قل من رب السماوات السبع ورب العرش العظيم። አንድ አንቀጽ ላይ ሁለት ጊዜ ዘከረው ረብ የሚለውን قل من رب السماوات السبع ورب العرش العظيم። አልፏል ተፍሲሩ ካሁን በፊት። سيقولون لله فتكرر لفظ الرب وتكرر لفظ الإله። ኢላህ የሚለውም ቁርአን ላይ ተደጋግሞ መጥቷል። የረብ የሚለውም በተደጋጋሚ መጥቷል አሉ። فما معنى كل منهما ረብ የሚለውም ኢላህ የሚለውም ትርጉሙ ምንድነው ቢባል فالرب معناه المربي لخلقه بنعمه። ረብ ማለት ይሄን ፍጡሮቹን አላህ Subhanahu Wa Ta'ala የፈጠራቸውን ፍጡሮች በጸጋ የተንከባከበ የሚያሳድግ ማለት ነው፣ ተንከባካቢ ማለት ነው አሉ። ወሙገዚህም ቢሪዝቂሂ ሪዝቅ ደግሞ እየሰጠ ያንን ጊዛ ቀለብ የሚቀልባቸው ማለት ነው ረብ ማለት አሉ። ተርቢየተን ጅስሚየተን ቢልአርዛቅ ዛሂር ለሰውነታቸው ርዚቃቸው እንዳይጓደል እያሟላ እየረዘቀ የሚንከባከባቸው ቢልአርዛቅ ወጣዓም ወተርቢየተን ቀልብየተን ሩሂየተን መንፈሳዊና ቀልባዊ ደግሞ ተርቢያ የሚንከባከባቸው ማለት ነው አሉ። ቢልወህይ ወልዕልም ናፊዒ ወኢርሳል ሩሱል የውስጥ ቀልብ አለ ያሸው። ስለዚህ እንደውም ሰውየው የውስጥ ቀልብ በጣም ያስፈልገዋል። ዒልም ምግብ በላይ ያስፈልጋል ይላሉ አልኢማም አህመድ ረሂመሁላህ في بعض አቅዋሊሂ። ኢብኑል ቀይም ናቸው ከኢማም አህመድ ነቅለው የሚያወሩት። ምክንያቱም ያ ሸባብ غذاء الروح ካጣ ሰውየው ሁለቱንም ዓለሞች ነው የሚያጣው። ሩህ ትክክለኛ አካሄድ ማትሄድ ከሆነ ጥሩ ተርቢያ ከሌለ አኺራ ይጠፋል። غذاء ካጣህ ግን የሚያጋጥምህ ነገር ቢያጋጥምህ እንኳን ምንድነው የሚያጋጥምህ? የራበው ሰው የጠማው ሰው ምን ይሆናል? ይሞታል። መሞት ደግሞ አይቀርም። በረሃብም ሞት በሌላም ነገር መሞትህ አይቀርም። በغذاء ጅስሚ በማጣት የሚያጣው ሰውዬ አልሐያት الدنيا የዱንያን ሐያት ብቻ ነው የሚያጣው። ስራው ጥሩ ከሆነ እዛኛው አላህ Subhanahu Wa Ta'ala ይክሰዋል። ይሄኛው ግን ካጣ የዛኛው ዓለም ስለሚበላሽበት ሩሱሎች አለይሂ ሰላቱ ወሰላም መላካቸው ይላሉ ኢብኑል ቀይም፣ የሩሱሎች መላእክት መንፈሳዊ መመሪያ ይዘው መምጣታቸው ከሪዝቃዊ ጊዛ የበለጠ አስፈላጊነት አለው ብለው ያስቀምጣሉ። ስለዚህ ሁለቱንም የሚያደርግ ማለት ነው። አላህ ማለት በዱንያም ሰዎችን ርዚቅ ጣዕም እየሰጠ ጅስማቸውን የሚንከባከብ እንደገና አኺራቸውም እንዲስተካከል ደግሞ ጊዛ ሩሂ ቀልቢ እየሰጠ የሚንከባከብ ይህን የሚያደርግ ማለት ነው አሉ። አንደኛ ተፍሲሩ ይሄ። ومن معاني الرب أنه المالك للسماوات والأرض። ረብ ከሚለው ደግሞ ማዕና ሰማያትንና ምድራት ለሱ የሆኑ የሚመልካቸው ማለት ነው አሉ። فرب الشيء مالكه والمتصرف فيه። ረቡ الشيء ማለት እሱ ባለቤቱና ያንን ነገር በሱ ኃላፊነት የሚመራ ማለት ነው አሉ። ومن معاني الرب المصلح الذي يصلح الأشياء ነገሮችን የሚያሳምርና ويدفع عنها ما يفسدها የሚያበላሻትን የሚገፈትርላት ወይም የሚከላከልላት እሱም ረብ ይባላል አሉ ሙስሊህ። فالله جل وعلا هو الذي يصلح هذا الكون ይህንን ከውን እንግዲህ የሚንከባከበው አላህ ነው። وينظمه على مقتضى إرادته وحكمته عز وجل አላህ Subhanahu Wa Ta'ala እሱ እንደፈለገ የሱ ጥበብ እንዳስፈረደው ይህንን ከውን የሚንከባከበው አላህ ነው። إن الله يمسك السماوات والأرض أن تزولا ሰማይንና መሬትን ያዘው እንዳይሰባበሩና እንዳይጠፉ አላህ ነው Subhanahu Wa Ta'ala ይላል في القرآن። ስለዚህ ከውን ማለት ይሄ ነው። ሰማይና አርድ ወማ በይነሁማ ይሄ ከውን ይባላል። ስለዚህ ይሄንን ከውን ተሰሩፍ የሚያደርገው አላህ ብቻ ነው። የረብ ማዓኒዎች አሁን ያሳለፍናቸው ናቸው ይላሉ። አማ الإله فمعناه المعبود من أله يؤله بمعنى عبد يعبد فإله معناه معبود وليس معناه الرب። እንግዲህ ኢላህ ማለት ማዕቡድ ማለት ነው። ኢላህ ማለት የሚያመልኩት ጌታ ማለት ነው። ኪታብ بمعنى مكتوب እንደሆነ ኢላህም بمعنى ማእሉህ ነው ይላሉ አህሉል ሉጋ። ወለይሰ معناه الرب ኢላህ ማለት ረብ ማለት አይደለም። ቅድም ረብን የፈሰርንባቸውን ማዓኒዎች ኢላህን አንፈስርበትም ነው የሚለው። ወኢነማ معناه المعبود የሚመለክ ማለት ነው፣ ባሮች የሚያመልኩ። والإلهية هي العبادة والوله هو الحب። ወለህ ማለት ደግሞ حب መውደድ ማለት ነው አሉ። لأنه عز وجل يحبه عباده المؤمنون ويخافونه ويرجونه ويتقربون إليه። እንግዲህ ኢባዳ ላይ እነዚህ ሸርጦች መሟላት አለባቸው። ያሸብ አላህን ስናመልክ በኸውፍ እና በረጃ በሑብ መሆን አለበት። ሶስቱ ካሉ ተኩን ዓቢደን ሐቂቅያ አላህን እየከጀልክ እየፈራህ እየወደድክ ማምለክ አለብህ። واضح يا شباب من عبد الله بالخوف فقط ወደ ኸዋሪጆች ትሄዳለህ ይላል። ومن عبد الله بالرجاء فقط ወደ የት ትሄዳለህ? ለልሙርጂአ ትሄዳለህ።
በሑብ ብቻ ከሆነ ደግሞ አሉ ሌሎች ደግሞ ወደ እነሱ ትሄዳለህ። ስለዚህ ሶስቱንም في سيرك إلى الله سبحانه وتعالى አላህን ስትገዛ خائفا راجيا محبا መሆን አለበት። እዛ ጋር ደግሞ ዙል ተበሩዕም መጨመር አለበት። ስለዚህ هذا هو معنى الإله የኢላህ ትርጉሙ ይሄ ሲሆን فتبين الفرق بين معنى الرب ومعنى الإله። አሁን ባብራራሁልህ መሰረት የረብ ትርጉሙና የኢላህ ትርጉም ልዩነታቸው ተብራርቶልሃል ይላል። وأنهما ليسا بمعنى واحد ትርጉማቸው አንድ እንዳልሆነ አሁን ተብራራልህ ይላል። ومن قال إنهما بمعنى واحد فقد غلط። ረብ ማለት ኢላህ ነው፣ ኢላህ ማለት ረብ ነው ያለ እሱ ተሳስቷል፣ ትክክለኛ አረዳድ አልተረዳም ይላል። ባይሆን እንግዲህ አንዳንድ ጊዜ በአንድ ከመጡ ረብ የሚለውና ቁል አዑዙ ቢረቢናስ መሊኪናስ ኢላሂናስ በአንድ መጡ። አሁን የሁሉንም በየማዕናው እንተረጉማለን። አንደኛው ብቻ ከመጣ የሌላውን ማዕና ያካትታል ይላሉ። ኢላህ የሚለው ብቻ ከተዘከረ ማዕና ረብ ውስጡ አለ። ረብ የሚለው ብቻ ከመጣ ውስጡ ምን አለ? ይሄ ማዕናው የረብ ማዕና ኢላህ ነው፣ የኢላህ ማዕና ረብ ነው ማለት አይደለም። ይተካካሉ ማለት ነው። ሌሎችም ቃላቶች አሉ እንደ አይነት እስቲዕማል የሚደረጉ እነሱን ሳይጠቁሙልን አያልፉም። ስለዚህ የረብንና የኢላህን ማዕና ማወቅ የግድ ነው። ፈርቃቸው በትክክል እንድንፈስራቸው ማለት ነው፣ እንድንረዳቸውና እንድንገነዘባቸው። والعلماء يقولون إذا ذكر جميعا ቅድም እንዳልኩት ቁል አዑዙ ቢረቢናስ ላይ ሁለቱም ተዘክረዋል ብለናል። በአንድ ከተዘከሩ አሉ ረብና ኢላህ صار الرب له معنى ረብ የሚለው ቅድም እንዳልነው ራሱን የቻለ ትርጉም ይኖረዋል። والإله له معنى ኢላህ የሚለውም ራሱን የቻለ ሌላ ማዕና ይኖረዋል አሉ። وإذا ذكر واحد دخل فيه معنى الرب አንደኛው ብቻ ከተዘከረ ኢላህ የሚለው የረብ እዛ ውስጥ ይገባል። ረብ የሚለው ከተዘከረ ኢላህ የሚለው እዛ ውስጥ ይገባል። أما إذا ذكر جميعا مثل ما في سورة الناس فإنه يكون للرب معنى وللإله معنى آخر كما في لفظ الفقير والمسكين። مثال ሲያመጡ ሸባብ ፈቂር ማለት የሌለው ማለት ነው። ምስኪን ማለትስ የሌለው። በአንድ ከመጡ እዚሁ ላይ ይሸርሃሉ እሳቸው። ان اختلف العلماء فيهما ፈቂር ማለት ምንም የሌለው ጭራሽ ምንም የሌለው ማለት ነው ፈቂር ማለት። ምስኪን ማለት አለው ላኪን ምን የለውም የሚበቃው የለውም። ደሊል ከቁርአን ያመጣሉ። አመ ሰፊነቱ ፈካነት ሊመሳኪና ሰፊና እያላቸው አላህ Subhanahu Wa Ta'ala ምን አላቸው? መሳኪን አላቸው። ያኛው ምስኪን እንዛ መትረባ የሚለው ወሰፈው እንጂ የምስኪን ማዕና ይሄ ነው ማለት አይደለም። ምስኪን ብሎ ሲያበቃ በምን ወሰፈው ነው የምንለው? ዛ መትረባ ብሎ ወሰፈው እንጂ የምስኪን ማዕናው ይሄ ነው ማለት አይደለም ይላሉ። ስለዚህ ፈቂር የሚለው ብቻ ቢዘከርስ ምስኪንንም ያካትታል። ምስኪን የሚባለው ብቻው እንዲዘከር ፈቂርንም ያካትታል። ሌሎችም ብዙ ከሊማቶች አሉ። ረብንና ኢላህን በዚህ መልኩ መገንዘብ ይኖርብናል ይላል። طيب إذا ذكر جميعا ፈቂርና ምስኪን كما في قوله تعالى إنما الصدقات للفقراء والمساكين ይላል في سورة التوبة። እንግዲህ ስምንት ሲንፎች ናቸው። إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل فريضة من الله። እዛ ላይ ፉቀራን አምጥቶ መሳኪንን ሁለተኛ አመጣ። በአንድ ከመጡ صار للفقير معنى وللمسكين معنى። ነኪራ ነኪራ ሆኖ ሲደገም ሌላ ነው የሚሉት። ለፈቂር ራሱን የቻለ ማዕና ይኖረዋል፣ ለምስኪን ደግሞ ራሱን የቻለ ትርጉም ይኖረዋል። فالفقير هو الذي لا يجد شيئا ምናሉ ፈቂርን ምንም የሌለው በአክሱ የሚሉ ሰዎች አሉ። መስአላው ኢጅማዒ ነው ማለት አይደለም። መስአላው ኺላፊ ነው። ፈቂር ትንሽ አለው፣ ምስኪን ምንም የሌለው የሚሉ ሰዎች አሉ። ይሄኛው ግን በአርጀሑ እየሄዱ ፈቂር ማለት ምንም የሌለው፣ ምስኪን ማለት والمسكين وأما المسكين فهو الذي يجد بعض الكفاية فالمسكين أحسن حالا من الفقير። በአንድ ከመጡ ምስኪን ሻል ይላል። ፈቂር የሚባለው كأنه انقطع فقار ظهره ይላሉ። ሰውየው እንግዲህ እንደዚህ ጀርባችን ላይ ሲልሲላ ፍቅርያ የሚባል ነገር አለ። ያሸው የጀርባ እንግዲህ እነዚህ የምታዩት ክፍልክራት ያለው አጥንት አለ። እሱ ከተቆረጠ ሰውየው የመንቀሳቀስ እድሉ ያነሰ ነው፣ መንቀሳቀስ አይችልም። ስለዚህ ምስኪን ፈቂርም የተባለው ከዛ ተይዞ ምንም ከሌለው ሰውየው ያሸባ ምን ማድረግ ይችላል? ምንም ነገር ከሌለ ምን ማድረግ ነው የምትችለው? ተኽሉድ ኢለል አርድ። ስለዚህ ከዛ የተያዘ ነው። ፈቂር ምንም የሌለው፣ ምስኪን ትንሽ ያለው። ሌላው ወሚስሉ ለፍዝ الإسلام والإيمان እስላምና ኢማን እንደሚለው ደግሞ ናቸው ይላሉ። إذا ذكر الإسلام والإيمان صار الإسلام معناه الأعمال الظاهرة والإيمان معناه الأعمال الباطنة። እስላምና ኢማን የሚለው ከሐዲስ ጅብሪል ባንድ ከመጡ الإسلام የሚለውን بالأعمال الظاهرة እንፈስራለን፣ ኢማን የሚለውን ደግሞ بالأعمال الباطنة بأعمال القلوب እንፈስረዋለን አሉ ከሐዲስ ጅብሪል። كما في حديث جبريل قال أخبرني عن الإسلام قال الإسلام أن تشهد أن لا إله إلا الله وأن محمدا رسول الله وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت إن استطعت إليه سبيلا. هذه الأركان الخمسة سميت بالإسلام. ይህን فسره بالأركان الظاهرة. قال أخبرني عن الإيمان قال أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره. الحديث صحيح رواه مسلم. سمنتنا حديث كتاب الإيمان ይላል። المهم فسره بالأعمال الباطنة وهي إيمان القلب. هذا إذا ذكر جميعا صار لكل واحد معنى، وإذا ذكر أحدهما وحده دخل فيه الآخر. ስለዚህ ምን እንላለን? إذا اجتمع افترق وإذا افترق اجتمع። እንዲህ የሚባል አባባል አለ يا شباب للعلماء። الإسلام والإيمان በአንድ ከመጡ ይለያያሉ። ለኢስላም ራሱን የቻለ الأركان الظاهرة በሱ ይፈሰራል እንላለን። ኢማን የሚለው ደግሞ بأركان الإيمان الست በሱ ይፈሰራል። وإذا افترق اجتمع። ኢማን የሚለው ብቻውን ከመጣ እስልምናን ያካትታል። እስልምና እስላም የሚለው ቀውል ብቻውን ለፍዙ ከመጣ ማንን ያካትታል? ኢማንንም ያካትታል። ይህን ማወቅ ብዙ ጊዜ ይረዳናል፣ ለብዙ ነገሮች መልስ ይሰጠናል። ይህን ስናውቅ እንግዲህ አንድ ቦታ ላይ ኢስላም የሚል ተዘክሮ ብናገኝ ወይ ሙስሊም የሚል ካገኘን ሙስሊም የሚለው አባባል ሙእሚን የሚለው ጋር ካልመጣ ሙስሊም የሚለው ሙስሊምንም ዛሂር አልአርካን አልኸምሳ የሚሰራውንም ኢማኑ የተስተካከለ የሆነውንም ሁለቱንም ያካትታል። ሙስሊም የሚለው ብቻውን ከተዘከረ፣ ሙእሚን የሚለውም ከተዘከረ እንደዚሁ ነው። ስለዚህ ይህን ሳናውቅ ግን ምን ሄድ ከሆነ አንዱን በአንዱ የማምታታትና ያለመረዳት ሁኔታ ሊከሰት ስለሚችል ማወቅ ያስፈልጋል ነው የሚለው። ወሚን ሁና ይህን ከማወቃችን የተነሳ አሉ نعرف الفرق أيضا بين توحيد الربوبية وتوحيد الألوهية. فتوحيد الربوبية هو الإقرار የረብንና የኢላህን ማዕና ከማወቃችንና መካከላቸው ፈርቅ መኖሩን ከመረዳታችን የተውሂድ الربوبيያንና የተውሂድ الኡሉሂያን ፈርቅ ልንረዳ እንችላለን። ትልቃየን አሉ። ተውሂድ ምንድነው ፈርቃቸው ከተባለ ፈተውሂድ الربوبية እንግዲህ ረብ ማለት ምንድነው ብለናል? አንድን ነገር እስላህ የሚያረግ የሚንከባከብ ተሰሩፍ የሚያረግ ከተባለ ተውሂድ الربوبية ማለት ኢፍራዱላህ ቢአፍዓሊሂ ባጭሩ አላህን በስራው ብቸኛ ማድረግ ተውሂደን ሩቡብያ ማለት። ተውሂድ አልኡሉሂያ ማለት ደግሞ በእኛ ስራ አላህን ብቸኛ ማድረግ፣ እኛ በምንሰራቸው ዒባዳዎች አላህን ምን ማድረግ ነው? በብቸኝነት ማምለክ። የረብንና የኢላህን ፈርቅ ስናውቅ የተውሂዶችን የሁለቱን ተውሂዶች ፈርቅም እንረዳለን ይላል። فتوحيد الربوبية هو الإقرار بأن الله هو الخالق والرازق المحيي المميت، أي الاعتراف ማመን بأفعال الله عز وجل አላህን በስራው ብቸኛ አድርጎ ማመን። وتوحيد الألوهية معناه إفراد الله بأعمال العباد التي يتقربون بها بالأعمال إليه مما شرع። ራሳቸው ሳይሆኑ የሚያመጡት አላህ Subhanahu Wa Ta'ala የደነገጋቸው ዒባዳዎች አሉ። ወልዒባዳ ተውቂፊያ ናት ብለናል። በዛ በዒባዳቸው አላህን ብቻ በብቸኝነት ማምለክ ተውሂድ አልኡሉሂያ ይባላል አሉ። ኒዛው ያለው እዚህ ላይ ነው ብለናል። هذا معنى توحيد الألوهية. فهناك فرق بين توحيد الربوبية وتوحيد الألوهية. وما دمنا قد عرفنا معنى توحيد الربوبية وتوحيد الألوهية نأتي إلى حالة المشركين الذين بعث إليهم رسول الله صلى الله عليه وسلم. ይሄን እንግዲህ ፈርቁን ካሳወቅኩና ከነገርኩህ በኋላ ረሱሉ عليه الصلاة والسلام የተላኩባቸው ህብረተሰቦች የነሱ ሐለት ምን እንደሚመስል ወደ እነሱ እንመጣለን አሉ። فإنهم كانوا مقرين بالنوع الأول الذي هو توحيد الربوبية. توحيد الربوبية إفراد الله بأفعاله ነው ብለናል። እሱን ያምኑና ያውቁ ነበረ። ومع هذا ولم يدخلهم في الإسلام بل اعتبرهم الرسول صلى الله عليه وسلم كفارا مشركين وقاتلهم. ተውሂድ الربوبية ብቻ በማስበታቸው ረሱሉ عليه الصلاة والسلام እስልምና ገብተዋል ብለው አልተቀበሏቸውም። እንዳሉት ኩፋርና ሙሽሪኮች ናችሁ ነው ያሏቸው። وهم يقرون بتوحيد الربوبية فهم أقروا بتوحيد الربوبية وجحدوا توحيد الألوهية لما طلب منهم الرسول صلى الله عليه وسلم أن يفردوا الله بالعبادة ويتركوا عبادة الأصنام قالوا أجعل الآلهة إلها واحدا إن هذا لشيء عجاب. የሚመለከው አንድ ብቻ ነው ይላል። ይሄ በጣም የሚያስገርም የሚያስደንቅ ነገር ነው። እንግዲህ ሲየግ አልሙባለጋ ወይ አምሲለተ አልሙባለጋ የሚባሉ ቃሎች አሉ ብለናል። ማዕናን ብዛት ማዕና የሚጠቅሙ ቃሎች አሉ። ይሄ ፉዓል የሚለው ዑጃብ ከነዛ አንዱ ነው ይላሉ። በጣም አይደንቁ የሚደንቅ የሚገርም ነገር ማለት ነው። በጣም የሚገርም لأنه قال لهم قولوا لا إله إلا الله። ረሱሉ عليه الصلاة والسلام ሰብስበው قولوا لا إله إلا الله تفلحوا አሏቸው። فهم فهموا معنى لا إله إلا الله። አረቦች ናቸው ያሸው لا رب إلا الله በሉ ቢሏቸው ያው ይላሉ፣ ያምናሉም ይላሉ። ላ ኢላሃ የምትለው ግን አስቸገረቻቸው። ምክንያቱም ብዙ አማልክቶች ስላሉ እነሱ ገብዛቸው ሊጠፋ፣ ይሄንን ደግሞ እነሱ ምን አያደርጉም፣ አይፈልጉም። አልሂካያ ነፍስ አልሂካያ ልዩነቱ ያው ፍቱሃቶች ስለበዙ በኋላ ላይ ወደ እስልምና የገቡ ብዙ አይነት ሀገሮች አጀሞች ስለሆኑ የላ ኢላሃ ኢለላህን ማዕና ሳይረዱ በሉ ሲባሉ ይላል። ግልጽ አይደል አባባሉ? አይረዱም። ልታስረዳው ብትሞክርም አንተን እሱ ቦታ አድርጎ እሱ አንተ ቦታ ሊሆን ይፈልጋል። ያልተረዳኸው ማነህ ነው የሚልህ አንተ ነህ። ስለዚህ እንደ አይነቱ ሰው ጃሂል ነው ሊባል እንዴት ይችላል ነው የሚሉት ሻሪሁ አይደል እንደ ያሉት ቅድም وكيف يكونون جهالا والقرآن يتلى عليهم وأحاديث رسول الله صلى الله عليه وسلم تسمع وكلام أهل العلم يتردد بينهم. ይሄንን ነው ያሉት። الموضوع خطير جدا يا شباب። እንደምናየው አይደለም፣ እንደምንለው እንደምንገምተው ነገር አይደለም። ሰዎች ቀልባቸውን፣ አይናቸውን፣ አፋቸውን ዘግተው ሐቅ እንዳይገባ ወደ ውስጣቸው ይከላከላሉ።
ይህን ማለት እንግዲህ ሁሉም ህብረተሰብ በዛ አይነት ነው ማለት ደግሞ ያስቸግራል። ያልደረሰውም አለ፣ ተቅሲርም አለ ምን ዱዓት ወይ ደግሞ ሀጀር ጋራጆች መሃል ገብተው የሚጋርዱ ሰዎች እንዳይሰሙ ተውሂድ እንዳይሰማ የሚያደርጉም ሰዎች አሉ። ስለዚህ ተውሂድ እንዳይሰማ የሚያደርጉት ሰዎች ሼኽየው ቅድም የፈለጉት እነሱን አይነት ሰዎች ነው። ዑዝር ቢልጃህል ልንሰጣቸው በፍጹም አይቻልም። ለነዛ አይነቶቹ ነው የሚሉት። ያልደረሰው ሐቂቃ ካለ ወይ ሹብሃ ያለበት ካለ በሚቻል መልኩ ማድረስና ሹብሃውን ማስወገድ መቻል አለብን። ይሄ ደግሞ የሚሆነው በዕልም በተዓሉም ስለሆነ ተዓሉም ላይ ትኩረት መስጠት። طيب አዛን ይላል መስሙ አድርሰን እናቆማለን ኢንሻአላህ። فهم فهموا معنى لا إله إلا الله وهو أنه لا يعبد إلا الله وحده لا شريك له وهم لهم أصنام። ትርጉሙ ይሄ ነው። ከአላህ ሌላ ማንም የሚመለክ የለም ማለት ነው ትርጉሙ ላ ኢላሃ ኢላላህ ማለት ነፊና ኢስባት። ስለዚህ ተውሂድ ያ ሸባብ الإثبات وحده لا يكفي والنفي وحده لا يكفي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى። ስለዚህ ነፊ ዒባዳ አምልኮቶችን በሙሉ ከአላህ ሌላ ካለ ፍጡር ትነፈይና ትክድና ለአላህ ብቻና ብቻ ታሰብታለህ። ይሄ ተውሂድ ሐቂቂ ማለት ይሄ ነው። አለዛ ሁለቱን ሩክኖች ያላሟላ ተውሂድ ከሆነ ያስቸግራል። አስናሞች ስላሏቸው የላኢላሃ ኢለላህን ማዕና ስለሚያውቁ ወለሁም ማዕቡዳቱን ከሲረቱን ላ ዩሪዱነ ተርከሃ ወልእቅቲሳረ ዐላ ዒባደቲላህ እነዛን ሌሎችን የሚገዟቸውን ትተው በአላህ ብቻ ዒባዳን እቅቲሳር ማድረግ አይፈልጉም። ወሃዛ ላ ዩርዲህም የሚፈልጉትና የሚወዱት ነገር አይደለም። ወሊዛሊከ አንከሩ ካዱና ወቃሉ አጀዐለ አልአሊሀተ ኢላሃን ዋሂድ ይሄ አባባል አንቀበለውም ብለው طلب منا أن نعبد الله وحده ونترك عبادة اللات والعزى ومناة وهبل وغيرها من الأصنام عبادة اللات والعزى ومناة وهبل وغيرها من الأصنام هذا شيء لا يعقل عندهم الناس زند አእምሮ ውስጥ ሊገባና ሊረዱት የማይሞከር ነገር ነው የሚሉት። ما سمعنا بهذا في الملة الآخر ملة آبائهم فهذا احتجاج بما عليه آباؤهم الحجة الملعونة التي احتجت بها الأمم من قبل إذا دعوا إلى عبادة الله። ይሄ የተረገመ ማስረጃ ነው የሚሉት አሻሪህ ሐፊዘሁላሁ ወረዓህ። ይሄ እንግዲህ የኡመሞች የቅድመ ህብረተሰቦችም ማስረጃ ነው። አባቴን አያቴን በዚህ ነው ያገኘሁት፣ አንተ አንድ አሁን መጥተህ እንዴት ከአባቴ ከአያቴ ሃይማኖት ትበግረኛለህ? እንዴት ትመልሰኛለህ? ማዓለይህ አልአባ ያሰባብ አያትና አባት አያቶች ያሉበት ነገር ሙጥለቀን መዝሙም አይደለም። ግልጽ ነው። ግልጽ እንድንሆን ማለት ነው። አባትህ ይዞት ያገኘው ሃይማኖት ከአያትህ የወረስከው ሃይማኖት ትክክለኛ ተውሂድ ከሆነ ይቻላል መከተል፣ እንደውም ግዴታው እሱ ነው። እነዚህ ግን አባት አያቶቻቸው ወሰንዮች ስለሆኑ በዛው በወሰንይነታችን እንቀጥላለን ነው እያሉ ያሉት። አለዛ በተውሂድ ላይ ከተገኙ ነብዩላህ ዩሱፍ عليه السلام ወተበዕቱ ሚለተ አባኢ ኢብራሂም ወኢስሐቅ ወያዕቁብ لأنهم كانوا على التوحيد أنبياء። ስለዚህ ما عليه الآباء መዒብ የሚሆነው በሽርክ ላይ የተገኙና በወሰንያ ላይ ያሉ በቢድዓና በሌላ ነገር ያሉ ስለነበሩ ለዛ ነው እንላለን። طيب حتى فرعون يقول فما بال القرون الأولى ሙሳ እሱ እንግዲህ ረብን ለዛሂሩ ከካዱት ነው ብለናል። እሚንት ሰዎች አላህን የካዱ አሉ። ኢማማቸው ፊርዓውን ነው ብለናል። ما علمت لكم من إله غيري لئن اتخذت إلها غيري لأجعلنك من المسجونين لكن فأخذه الله نكال الآخرة والأولى። الله سبحانه وتعالى የመጀመሪያውንም ባለው አባባል ሁለተኛ መጨረሻ ባለውም አባባል ያዘውና አላህ Subhanahu Wa Ta'ala አሰጠም። ሊሰጥም አካባቢ ምን እንዳለ አላህ Subhanahu Wa Ta'ala في ሱረት ዩኑስ ነግሮናል። ውሸቱን ነው። እኔ ነኝ ፈጣሪ ሌላ ፈጣሪ የለም የሚለው ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ያውቃል። ምክንያቱም እሱ ራሴን ፈጥሬያለሁ አይልም። አባት እናት እንዳሉት ይረዳል። እነዛን እናትና አባት ማን ፈጠረ? እሱ ፈጣሪ ከሆነ። ስለዚህ እሱም የሚለው ፈማ ባሉ القرون الأولى ሙሳን ሲከራከር እንዳላቸው በፊት የነበሩ ሰዎች የነሱ ሻናቸው እንዴት ነው? فهم لما فهموا معنى لا إله إلا الله استغربوا هذا واستنكروه وتواصوا برفضه በመተው ተመካከሩ። وفي الآية الأخرى يقول سبحانه فيهم إنهم كفار قريش كانوا إذا قيل لهم لا إله إلا الله يستكبرون። እንግዲህ استكبارም መጥፎ ነው ያለው። لا إله إلا الله በሉ ሲባሉ ይኮሩ ነበረ። ويقولون إنا لتاركو آلهتنا لشاعر مجنون ለብድና ለገጣሚ አምላኮቻችንን እንተዋለን ወይ አንተውም እያሉ ይሉ ነበር። وهذا يبين معنى لا إله إلا الله تماما ويوضحه ويقطع الجدال فإن فيه ردا على من غلط في معنى لا إله إلا الله. فعلماء الكلام እንግዲህ من الأشاعرة والماتريدية والمعتزلة وغيرهم من ይላሉ في مقرراتهم وعقائدهم يقولون لا إله إلا الله لا خالق ولا رازق ولا قادر على الاختراع إلا الله. هذا معنى الإله عندهم، عند علماء الكلام لا إله إلا الله ማለት ይህንን ነው የሚፈስሩት፣ በዚህ ይፈስራሉ አሉ። ይህ ሁሉ ኪታብ እንግዲህ ሰዎችን ቀልብ ያደረቁበት ኪታብ ኩቱቦቻቸው የሚያነበንቡት በዛ አይነት ተፍሲር ነው፣ ኻሊቅን ለማስበት እንጂ ኡሉሂያ ለአላህ ለማስበት አይደለም አሉ። يقول شيخ الإسلام ابن تيمية رحمه الله والحاذق منهم من علماء الكلام من يقول الإله هو القادر على الاختراع። ጥሩ ዓሊም የሚባለው ከነሱ ኢላህን ምን ብሎ የሚፈስር ነው አሉ? ኢላህን በእኽቲራዕ ላይ አንድን ነገር በመፍጠር ላይ የሚችል ብሎ የሚፈስረው እሱ ሐዲቁሁም ነው ይላሉ። وهذا غلط وجهل كبير باللغة وبالشرع المطهر إذ معنى الإله المعبود الذي تألهه القلوب በሉጋም በሸርዕም ጀህል ነው ይላሉ። ኢላህ ማለት ቀልቦች የሚያመልኩትና የሚወዱት የሚተናነሱለት የሚመለክ ማለት ነው አሉ። وتخضع له وتتقرب إليه فهم لم يفهموا معنى الإله ولذلك يقولون لا إله إلا الله ويكثرون። እንግዲህ 300 500 የሚባል አለ مع الحركة ومع الرقص لا إله إلا الله لا إله إلا الله لا إله إلا الله وفي اليد في شيء معناه ይታወቅ ምን ችግር አለው ማለት لا يكلف شيئا. طيب ولهم أوراد في الليل والنهار يرددونها ومع هذا يعبدون القبور والأضرحة ويستغيثون بغير الله عز وجل فلم يفهموا معنى لا إله إلا الله وأنها تطلب منهم ترك عبادة القبور والأضرحة وعبادة ما سوى الله من الأصنام والأشجار والأحجار. لا إله إلا الله ከነሱ ከአላህ ሌላ ያለን አምልኮት መታው እንደምትፈልግ ስለማይረዱ ነው። ላ ኢላሃ ኢላላህ ማለት በትክክል አምልኮት የሚገባው ከአላህ ሌላ የለም ማለት መሆኑን ስለማይረዱ በአፍ ብቻ ቅድም መግቢያ ላይ ብያለሁ። ያሸባ ፍቱሃት በበዛ ቁጥር እስልምና እንደመስፋቱ ሁሉ እስልምና ውስጥም ብዙ ችግሮች ገብተዋል። ይሄ ፈልሰፋ እስላሚያ የሚባለው ፈልሰፈት ዑለማ الكلام የገባው ቢልፍቱሃት ነው። የነሱን የዩናኖችን ፈልሰፋ በፈልሰፋ እንመልሳለን ተብሎ በቁርአንና በሐዲስ መመለስ እየተቻለ በሌላ ነገር እንመልሳለን ብለው ሰውን እስካሁን ድረስ ሌላ ችግር ውስጥ አስገቡ። فإذا قالوها لزمهم ترك عبادة الأوثان. المشركون الأوائل لا إله إلا الله قالوا አውሳኖችን ማምለክ እንደሚይዛቸው ያውቃሉ። أما هؤلاء فقالوها وعبدوا غير الله فالأولون أحذق منهم. مشركون الأوائل أعلم من المشركين الآخرين. ለምን ስላላሉ ማዕናውን ስለሚያውቁ አንልም ነው ያሉት። አንሰጥም አሉ። ከሊማ ይሄንን የፈጸም የፈለግከውን አምጣ አንሰጥም አሉ። ላ ኢላሃ ኢላላህ አንልልህም ነው ያሉት እነሱ። ምክንያቱም ላ ኢላሃ ኢላላህ ካሉ የሚያመልኳቸው አማልክቶች በሙሉ ውድቅ መሆናቸውን እያወጁ ስለሆነ ይህን ካሉ በኋላ ደግሞ ወደሚያመልኩት ነገር ማምለክ መመለስ ስለማይችሉ እምቢ።
ولهذا يقول الشيخ لا خير في رجل جهال المشركين أعلم منه بمعنى لا إله إلا الله። አንተ ሙስሊም ነኝ እያልክ የድሮ የነበሩ የሙሽሪኮች ጁሃሎች የላ ኢላሃ ኢለላህን ማዕና ካንተ በተሻለ መልኩ የሚረዱ ከሆነ ላ ኸይረ። ونكتفي بهذا والله سبحانه وتعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.